አቦል ዜና ሐምሌ 29 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ፓትርያርኩ ከአሜሪካ መልእክት አስተላለፉ። ኢዜማ ኢትዮጵያ እንደ ሀገር የመቀጠል ሕልውናዋ አደጋ ላይ መሆኑን ገለጸ። በደቡብ አፍሪካ ኢትዮጵያውያን ስጋት ላይ ናቸው። ቻይና በናንሲ ፔሎሲ ላይ ማዕቀብ ጣለች። ፓትርያርኩ ከአሜሪካ መልእክት አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጾመ ፍልሰታን በማስመልከት ከዋሽንግተን ዲሲ መልእክት አስተላለፉ። ሰሞኑን ለሕክምና ወደ ውጭ ሀገር የሄዱት ፓትርያርኩ የሃይማኖቱ ተከታዮች የፍልሰታ ጾምን በንስሐ በጸሎትና በመረዳዳት እንዲያሳልፉ ጠይቀዋል። ፓትርያርኩ ለፍልሰታ ጾም ባስተላለፉት መልእክት የሀገሪቱን ወቅታዊ ጉዳይ አስመልክተው የሚከተለውን አስፍረዋል። ሁላችንም እንደምንገነዘበው በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ሰላም ያላት ሀገር እንድትኖረው ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነጻነትና በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ወቅት የቅድስት ድንግል ማርያም ጸሎትና ስዕለት ተማጽኖና አስተበቆት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር በመቅረብ በንስሐ በጾም በጸሎት ነዳያንን በመርዳትና ቅዱስ ቁርባኑን በመቀበል እሱን መማፀን ይኖርብናል ብለዋል። ፓትርያርኩ በመልእክታቸው የመጨረሻ ክፍል በሀገራችን የተከሰቱት ያላስፈላጊ ግጭቶችን በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምፆች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉመው ለተጎዳው ሕዝባችን መጠገኛ የሆኑ ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ዙሪያ በሱባኤ ወቅት ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላቸውን ጥረት እንዲያደርጉ መንግስትም ሆነ የዓለም አቀፉ ማህበረሰብ በዚህ በጎ ሀሳብ እንዲገፉበትና ሕዝባችንና ሀገራችንን ከጥፋት እንዲታደጉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን ብለዋል። ኢዜማ ኢትዮጵያ እንደ ሀገር የመቀጠል ህልውናዋ አደጋ ላይ መሆኑን ገለጸ። ኢትዮጵያ አሁን የምትጠቀምበትን ህገ መንግስት ካላሻሻለች የመፍረስ አደጋ ተጋርጦባታል ሲል ኢዜማ አሳሰበ። ፓርቲው ትላንት ባወጣው መግለጫ በኢዜማ እምነት አሁን በስራ ላይ ያለው ህገ መንግስት ባለበት እስከቀጠለ ድረስ እንኳን ዲሞክራሲያዊ ኢትዮጵያ መገንባት ይቅርና እንደ ሀገር የመቀጠል ህልውናችንም ቢሆን አደጋ ላይ የወደቀ ነው ብሏል። ፓርቲው ሀገራችን ላይ እውን እንዲሆኑ ከሚታገልላቸው የፖለቲካ መሰረቶች አንዱና ዋነኛው የዜጎች እውነተኛ የስልጣን ባለቤትነትና ራስን በራስ የማስተዳደር መብት መሆኑን ገልጿል። ፓርቲው ሀገራዊ ምክክሩ ሳይካሄድና የጋራ ስምምነት ላይ ሳይደረስ የሚታዩ የክልል ጥያቄዎች መቆም አለባቸው ብሏል። አንዳንዶቹ የክልልነት ጥያቄዎች የሚቀርቡት ህዝብ በወከላቸው እንደራሴዎች ሳይሆን ስልጣን ላይ ባሉ አካላት የግል ፖለቲካና ሌሎች ጥቅሞችን የማግበስበስ ፍላጎት መነሻነት መሆኑን ፓርቲያችን በተደጋጋሚ ገልጾ ከድርጊታቸው እንዲቆጠቡ ጥሪ አስተላልፏል። አሁንም በዚህ ተግባር የተጠመዱ ስልጣን ላይ ያሉ አካላት ከዚህ ተግባር እንዲቆጠቡ አሳስቧል። ሀገራዊ ምክክሩ ሳይካሄድና የጋራ ስምምነት ያለው ህገ መንግስት ሳይኖር ክልል የመሆን ጥያቄ ላነሱ ቡድኖች አዎንታዊ መልስ መሰጠት እንደሌለበትም ነው ፓርቲው የገለጸው። በደቡብ አፍሪካ ኢትዮጵያውያን ስጋት ላይ ናቸው። በደቡብ አፍሪካ የሚኖሩ ኢትዮጵያውያን በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረቶቻቸው ተዘርፈዋል። ደቡብ አፍሪካ ውስጥ በሚገኙ የውጭ ሀገር ዜጎች ላይ የሚፈጸመው መጤ ጠል ጥቃት እየጨመረ በመምጣቱ የተባበሩት መንግስታት ድርጅት በቅርቡ ማስጠንቀቁ ይታወሳል። በተለይም ከዚህ ቀደም የተፈጸሙ ጥቃቶችን በመምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴ በውጭ ሀገር ዜጎች ላይ እያደረሰ ያለው ጥቃት አሁን ላይ እጅጉን እየተባባሰ እንደመጣ ይገለጻል። በዚህም ሳቢያ በሀገሪቱ ውስጥ ባሉ የውጭ ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማትን በእሳት የማውደምና የግድያ ወንጀሎች እየተፈጸሙ ነው። በተለይም የዛሬ 8 ወር ማንኛውም አበሻ ከጆሃንስበርግ መውጣት አለበት፣ ካልወጣ ግን ንብረቱ ይወረሳል፣ እንዲሁም ሕይወቱን ያጣል የሚሉ ዛቻዎች በትዊተርና በተለያዩ የማህበራዊ ትስስር ገጾች ሲሰራጩ በነበሩበት ወቅት ኢትዮጵያውያኑን እጅጉን ያስጨነቀ አጋጣሚ እንደነበርም ይታወቃል። እስካሁን መጠኑ በውል ያልታወቀ የኢትዮጵያውያን ንብረትና ሀብት በህገወጥ እንቅስቃሴው መዘረፉን ያነሱት ኢትዮጵያውያኑ በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያውያንን ደህንነት ለማስጠበቅ ይህ ነው የሚባል ጥረት ሲያደርግ እንዳላዩም ተናግረዋል።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ ዓለም በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዜጎችን ደህንነት ለማስጠበቅ እየተንቀሳቀሰ መሆኑንና በጉዳዩ ላይ ከደቡብ አፍሪካ መንግስት ጋር ውይይት እንደሚደረግም አስታውቀዋል። ቻይና በናንሲ ፔሎሲ ላይ ማዕቀብ ጣለች። ቻይና የአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ካደረገችው ጉብኝት በኋላ ማዕቀብ እንደጣለችባት ገልጻለች። የቻይና ውጭ ጉዳይ ሚኒስትር በናንሲና የቅርብ ቤተሰቦቻቸው ላይ ሀገሪቱ ማዕቀብ መጣሏን ገልጸዋል። ፔሎሲ በቻይና ማዕቀብ የተጣለባቸው ከፍተኛ የመንግስት ኃላፊዎች መካከል አንዷ ናቸው ሲል ብሉምበርግ የተሰኘው የዜና አውታር ዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።